ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮ ፋስተር ቤተሰቦች፣ በዛሬው ቪዲዮአችን የምንመለከተው እንዴት አድርገን Marvel Tool 7.3ን እንዴት አድርገን እንደምንጠቀም እንመለከታለን ማለት ነው። So ቻናል አዲስ ከሆናችሁ ቻናሉን subscribe እና like በማድረግ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። Marvel Tool 7.3ቱን በነፃ የኔ ቴሌግራም ቻናል ላይ ስለለቀኩት እዛ ጋር ማግኘት ትችላላችሁ። የኔን የቴሌግራም ቻናል ለማግኘት link ኡን comment section የመጀመሪያው ላይ አስቀምጥላችኋለሁ ወይም description አስቀምጥላችኋለሁ ማለት ነው። ወደ ዛሬው ቪዲዮአችን እንግባ። እንደምትመለከቱት 7.3ቱ Marvel Tool interface ኡ ይህንን ይመስላል። እንግዲህ እዚህ ጋር እንደምትመለከቱት ADB አለ፣ fastboot አለ፣ MTP አለ፣ MTK አለ፣ Qualcomm አለ፣ Apple አለ፣ Samsung አለ፣ SPD አለ፣ Xiaomi አለ፣ More tool አለ። ያው አሁን ላይ ለእናንተ ይጠቅሟችኋል ብዬ ያሰብኳቸውን እኔም የምጠቀምባቸውን በዚህ ቪዲዮ አሳያችኋለሁ ማለት ነው። Then እንደምትመለከቱት ወደ ADB mode ስንመለስ interface ኡ ይህን ይመስላል። የተለያዩ ኦፕሽኖች አሉት። እንደምትመለከቱት በ ADB mode የስልኩን information ማንበብ ብንፈልግ እዚህ ጋር ተጠቅመን read full information የሚል አለ። እሱን ተጠቅመን እዚህ ጋር እንደምትመለከቱት click የማደርግበት ቦታ መመልከት ትችላላችሁ። በሱ የስልኩን information መጠቀም እንችላለን። በ ADB mode የተለያዩ FRP ዎችን ማጥፋት እንችላለን። በሁለት method አለው፣ new method እና old method አለ። አንዱ ካልሰራልን በአንዱ መሞከር እንችላለን። በ ADB mode አሁንም restore ማድረግ እንችላለን። አሁንም method አለው #1 እና #2። ያ ማለት በዚህ በአንደኛው ካልሰራ በዚህኛው መሞከር ትችላላችሁ ማለት ነው። Then እዚህ ጋር ደግሞ reboot to የሚል አለ። እሱን ስንጠቀም ደግሞ የተለያዩ ስልኮችን ወደ ተለያዩ mode ኦች፣ ወደ recovering mode ሊሆን ይችላል፣ ወደ download mode ሊሆን ይችላል፣ ወደ fastboot mode ሊሆን ይችላል፣ ወደ EDL mode ሊሆን ይችላል። እንደፈለግን ማድረግ እንችላለን። ስልኩን off እናድርገው ካልን በእንደዚህ ማድረግ እንችላለን። እዚህ ጋር ደግሞ እንደምትመለከቱት ያው ቋንቋ መምረጥ እንችላለን ማለት ነው። Then እንግዲህ ADB mode በዚህ አይነት እንጨርሳለን ማለት ነው። ወደ fastboot mode እንግባ። ወደ fastboot mode ስንገባ እንደምትመለከቱ ብዙ ኦፕሽኖች አሉት። እነዚህን option እንመለከታለን ማለት ነው። Then እንደምትመለከቱት በ fastboot mode የስልኩን information ማንበብ ብንፈልግ read info እና advanced info በሚለው መጠቀም እንችላለን። ሌላኛው ደግሞ እንደምትመለከቱት የሻውሚ ስልኮች እንደ Redmi ያሉትን ስልኮችን information ኣቸውን ለማንበብ read info Xiaomi የሚል አለ። እዚህ ጋር እንደምትመለከቱ click የማድረግበት ቦታ በዚህ መጠቀም ትችላላችሁ። Hard reset ማድረግ ብንፈልግ፣ ስልኩን hard reset ማድረግ ብንፈልግ እንደምትመለከቱት factory reset ማድረግ እንችላለን። እዚህ ጋር ደግሞ reboot ወደ recovering mode መቀየር ብንፈልግ በዚህ መጠቀም ይቻላል ማለት ነው። ሌላኛው exit fastboot mode ማለት fastboot mode የገቡ ስልኮችን ከዛ ከ fastboot mode ማውጣት ብንፈልግ ይህንን ተጠቅመን እንትን እንላለን ማለት ነው። Unlock bootloader ደግሞ ይህንን bootloader ኡን ለመክፈት፣ locked bootloader ደግሞ የሚለው መልሰን lock ለማድረግ ብንፈልግ እነዚህን እንጠቀማለን ማለት ነው። Then እንደ ሌላኛው ደግሞ FRP በ fastboot mode ተጠቅመን FRP ዎችን ለማጥፋት ብንፈልግ ሪሙቭ FRP #1 አለ፣ ሪሙቭ FRP #2፣ ሪሙቭ FRP #3 ያለ። እነዚህን ተጠቅመን ሶስቱን ተጠቅመን በአንደኛው ካልሰራልን በሁለተኛው፣ በሁለተኛው ካልሰራልን በሶስተኛው መጠቀም እንችላለን ማለት ነው። Then erase cache የሚለውን erase cache ኦችን ለማጥፋት ብንፈልግ፣ erase system የ system ኡን ለማጥፋት ብንፈልግ፣ erase recovery ውን ለማጥፋት ብንፈልግ በዚህ መጠቀም እንችላለን። Full erase ሙሉን ለማጥፋት ብንፈልግ በዚህ መጠቀም ይቻላል ማለት ነው። Then Lenovo FRP ዎችን ማጥፋት ብንፈልግ እንደምትመለከቱት Lenovo FRP ይላል። እሱን select አድርገን በ fastboot mode መጠቀም ይቻላል ማለት ነው። Xiaomi ስልኮችንም እንደዚሁ FRP ማጥፊያ አለ ማለት ነው። እንደምትመለከቱት የ fastboot mode ዋና ዋናዎቹ ይህንን ይመስላል ማለት ነው። እንደምትመለከቱት ወደ MTP mode ስንገባ የተለያዩ ኦፕሽኖች አሉ። ከነዚህም የተለያዩ ኦፕሽኖች አሉ። እነ Huawei አለ፣ Oppo አለ፣ Nokia አለ፣ Xiaomi አለ፣ Vivo አሉ። እነዚህን bypass ወይም ወደ ተለያዩ ወደ Chrome ሊሆን ይችላል፣ ወደ YouTube እንዲያስገቡን ከፈለግ እነዚህን መጠቀም ይችላል። ወደ Chrome ከፈለግ ወደ Chrome እዚህ ጋር instruction እንሰጠዋለን። ወደ YouTube ከሆነ እዚህ ጋር start bypass FRP ብለን ወደ ዩቲዩብ እንዲያስገባን ያደርገናል ማለት ነው። እኔ አሁን ምንም ነገር የሰካውን ነገር ስለሌለ ይህን ይመስላል ማለት ነው roughly። ሌላኛው ወደ MTP mode ስንገባ፣ MTP mode ስንገባ እንደምትመለከቱት ብዙ ነገራቶች አሉ። ዋና ዋና የሚጠቅሟችኋል ብዬ ያሰብኳቸውን roughly እነግራችኋለሁ ማለት ነው። እንደምትመለከቱት format፣ አንድን ስልክ format ማድረግ ብንፈልግ እዚህ ጋር format የሚለውን መጠቀም እንችላለን። Reset FRP MTK ስልኮችን እንደ ቴክኖ፣ አብዛኛው ቴክኖ፣ ኢንፊኒክስ ስልኮችን በዚህ መስራት እንችላለን ማለት ነው። Reset FRP እንደምትመለከቱት reset FRP ማለት FRP ማጥፋት ብንፈልግ reset FRP ማለት እንችላለን ማለት ነው። እንደምትመለከቱት ደግሞ ሳምሰንግ ስልኮችን FRP ማጥፋት ብንፈልግ reset FRP ሳምሰንግ ስልኮችን በ MTK mode ማለት ነው። እዚህ ጋር እንዳይምታታባችሁ አሁን ላይ ያለንበት ቦታ MTK mode ላይ ነው ማለት ነው። Then ሌላኛው ደግሞ እንደምትመለከቱት reset FRP ህዋዊ ስልኮችን FRP ማጥፋት ብንፈልግ በ MTK mode ማለት ነው በእንደዚህ መልኩ ማጥፋት እንችላለን። ሻውሚ ስልኮችን FRP ማጥፋት ብንፈልግ በእንደዚህ መልኩ ማጥፋት ይቻላል ማለት ነው። Safe format ስልኩን format ማለት መረጃውን ይዞልን format ማድረግ ብንፈልግ እንደዚሁ እነዚህ ሁለታቸው አማራጮች አሉ። አንደኛው የማይሰራ ከሆነ በአንደኛው መሞከር ይቻላል ማለት ነው። ሞዴሉን support የሚያደርገው ከሆነ በእንደዚህ መጠቀም ትችላላችሁ ማለት ነው። Then full reset and format የሚል አለ። ያ ማለት format እና plus FRP ማለት ስልኩንም format ያደርጋል፣ ከዛ FRP ካለው እሱን ሪሙቭ ያደርጋል ማለት ነው። Then ሌላኛው ደግሞ bypass Mi account፣ Mi account የጠየቁ ስልኮችን bypass ለማድረግ ይጠቅመናል ማለት ነው። ሌላኛው እንግዲህ ይጠቅማችኋል ብዬ ያሰብኳቸው እነዚህ ናቸው። ወደ Qualcomm እንግባ። ወደ Qualcomm ስንገባ እንደምትመለከቱት እዚህ ጋር brand የሚል አለ። Brand የሚለው ላይ የስልኮችን brand እንመርጥለታለን ማለት ነው። ህዋዊ ሊሆን ይችላል፣ እናንተ የመጣባችሁን ኢንፊኒክስ ሊሆን ይችላል፣ ሳምሰንግ የመጣባችሁን ስልክ እዚህ ጋር ትመርጣላችሁ። ከዛ በኋላ ሞዴሉን እዚህ ጋር እኔ ኢንፊኒክስ ነው የመረጥኩት። እዚህ ጋር የተለያዩ ሞዴሎች ተዘርዝረዋል። ከዛ ውስጥ የእናንተ ስልክ ከመጣ እንደዚህ አድርጋችሁ FRP ማጥፋት ብትፈልጉ FRP ማጥፋት ትችላላችሁ። Restore ማድረግ ብትፈልጉ restore ማድረግ ትችላላችሁ ማለት ነው። ደግሞ Mi account ከጠየቀ በእንደዚህ bypass ማድረግ ይቻላል ማለት ነው። ወደ ሳምሰንግ ጋር ስንገባ like Odin 3 በሉት። Odin 3 አብዛኞቻችሁ ታውቁታላችሁ። ሳምሰንግ ስልኮችን flash የምናደርግበት ነው። ያም የተለያዩ አራት ሳምሰንግ Odin Flash ን ስንከፍተው አራት ነገራቶች አሉ። BL፣ AP፣ AP፣ CP፣ CSC የሚል አለ። እነሱ አሉ። ይህንን flash የማድረጊያ ማለት ነው። ፋይሎችን ማስገባት ይኖርባችኋል ማለት ነው። አራቱም ላይ ፋይል ማስገባት ይኖርባችኋል። እዚህ ጋር flash ማድረግ ትችላላችሁ ማለት ነው። ሌላኛው ወደ SPD ስንገባ አሁን ወደ Chrome ወይም ወደ ዩቲዩብ እንዲያስገባን ከፈለግ እዚህ ጋር እንደ አንዱን እንመርጥለትና ወደ Chrome ከሆነ እዚህ ጋር የክሮምን WW ብለን መጻፍ ይኖርብናል ማለት ነው። ሳንሳሳት እሱን እንትን እንጽፋለን። ከዛ በኋላ ወይም ወደ ዩቲዩብ ከፈለግ እዚህ ጋር select አድርገን እዛ start ማለት ነው። ወደ ዩቲዩብም ሆነ ወደ ክሮምም ይመራናል ማለት ነው። Then ወደ ሻውሚ እንግባ። ወደ ሻውሚ ስንገባ እንደምትመለከቱት የሻውሚ interface ይህን ይመስላል። በ ADB mode read full information፣ በ ADB mode ያለውን information፣ የስልኩን information ያነብልናል። እዚህ ጋር ደግሞ እንደምትመለከቱት እዚህ ጋር በ fastboot mode EDL፣ ከ fastboot mode ወደ EDL mode መቀየር ብንፈልግ በዚህ መልኩ መቀየር ይቻላል ማለት ነው፣ ሻውሚ ስልኮች ማለት ነው። ሌላኛው ወደዚህ ጋር ADB reboot ወደ recovering ማድረግ እንችላለን። ወደ recovering መቀየር ከፈለግን ወደዛ መቀየር ይቻላል ማለት ነው። በ ADB mode factory reset ማድረግ እንችላለን ሻውሚ ስልኮችን። እዚህ ጋር ደግሞ fastboot to EDL ያልኳችሁ method 1 እና method 2 ለማለት ተፈልጎ ነው ማለት ነው። Then ሻውሚ ይህንን ይመስላል ማለት ነው። ሌላኛው ወደ more tools እንግባ። ወደ more tools ስንገባ እንደምትመለከቱት የስልክ brand ያስመርጠናል። የስልክ brand ሲያስመርጠን እኛ የመጣብንን ስልኮች more tools የሚጠቅመን ዋናው ነገር test point ኦችን፣ የስልኮችን test point ለማየት ነው የሚጠቅመን። አሁን እኔ ሳምሰንግ ስልክ ነው መጣብኝ ብዬ ባስብ test point ኦቹን ለማየት ብፈልግ እንደምትመለከቱት brand ኡን ሳምሰንግ ብዬ እመርጥለታለሁ። ከዛ የተዘረዘሩ ሞዴሎች አሉ። አሁን እኔ A71 ስልክ ነው የመጣብኝ ብል የዚያን A71 test point ለማየት ብንፈልግ እንደምትመለከቱት show test point ስንለው እዚህ ጋር እንደምትመለከቱት ቀስት ምልክቷ አይኖ አታስታውቅም ይመስለኛል። እስኪ ሌላ እንቀይር። እስኪ እዚህ ጋር ሳምሰንግ እንምረጥለትና ሞዴሉ okay ሳምሰንግ እንምረጥ፣ then A11 እንምረጥለትና show test point ስንለው እንደምትመለከቷት ይችን ቀስት ትታያችኋለች ብዬ ተስፋ አደርጋለሁ። ያ ማለት mouse ኡን የማንቀሳቀስበት እቺ rectangle ሏ የዚህ የ A11 test point ይቺ ናት ማለት ነው። I hope ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጥያቄ ወይም ሀሳብ ካላችሁ comment section አሳውቁኝ፣ ወይም ቴሌግራም ቻናል ላይ መቀላቀል እንዳትረሱ። የዚህን የማርቨል 7.3 የኔ ቴሌግራም ቻናል ላይ በነፃ ስለለቀኩት እዛ ጋር ማግኘት ትችላላችሁ። አጫጫኑ ከከበዳችሁ ደግሞ ቪዲዮ ስራለን ብትሉ ልሰራላችሁ እችላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።